የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ ጨረታን አስቀጥሏል። ላለፉት ጥቂት ሳምንታት እንደተቋረጠ ይታወቃል። ከዚህ ቀደም የኢትዮጵያ ብሔራዊ ባንክ እንዳስታወቀው በየ15 ቀኑ የውጭ ምንዛሪ ጨረታን በማካሄድ የሀገሪቷን የውጭ ምንዛሪ እጥረትና አጠቃላይ ኢኮኖሚ ለማበረታታት እንዳቀደ በማሳሰብ ለ8 ተከታታይ ሳምንታት በመሀል አንድ በማቋረጥ አካሂዶ ነበረ። ነገር ግን ለጥቂት ሳምንታት ተቋርጦ አሁን ላይ ቀጥሏል። የኢትዮጵያ ብሔራዊ ባንክ በሰጠው መግለጫ መሰረት ከዚህ ቀደም የተቋረጠው የቀጠለበት ምክንያት በአሁኑ ሰዓት ከፍተኛ የሆነ የውጭ ምንዛሪ ግኝት እየተገኘ እንደሆነና ዋጋውን ለማረጋጋት እንዲሁም ደግሞ ኢኮኖሚውን ለማበረታታት የትርፍ የተገኘውን የውጭ ምንዛሪ በተወሰነ መልኩ ለባንኮች ለማከፋፈል ይህንን ጨረታ እንዳወጣ ታውቋል። ይህ ጨረታ የሚካሄደው እንደምታዩት ነገ ሐምሌ 29 ቀን 2017 ዓ.ም ሲሆን ለዚህ ለጨረታው የቀረበው 150 ሚሊዮን ዶላር የአሜሪካ ዶላር ነው። ይህንንም ጨረታ የተለያዩ የሀገሪቱ ባንኮች እንዲሳተፉበት ነው ብሔራዊ ባንክ ጥሪ እያቀረበው። በዚህ ምን ያህል የጨረታ ዋጋውን እንደምናውቅ ነገ እናያለን። በተለይ ደግሞ የኢትዮጵያ ብር ከዶላር አንጻር ባለው የገበያ ልዩነት በተለይ ከ black market እና የባንኮች rate አሁንም ብሔራዊ ባንክ በሚፈልገው መልኩ እየጠበበ አለመምጣቱ እንዲሁም በጣም በመስፋቱ በአሁኑ ሰዓት ቀጣይነትን ባለው ጊዜ እንደሚሰፋ በተለያዩ መለኪያዎች ማወቅ ይቻላል። ይህንንስ ነገ የሚካሄደው የውጭ ምንዛሪ ጨረታ በባንኮች እና በገበያው አጠቃላይ ኢኮኖሚውን በሚዘውሩ ፋይናንስ expert ኦች እይታ ምን ያህል ዋጋ ይወጣለታል የሚለውም የነገውን ጨረታ አጓጊ ያደርገዋል። ስለዚህም እንግዲህ ያው እኔም ነገ ጨረታው ውጤቱ ምን ይዞ እንደመጣ ተከታትዬ የማቀርብላችሁ ሲሆን ለዛሬም ይህንን ዜና አቅርቤላችኋለሁ። ቻናሌንም follow አርጉና ለሚቀጥለውም ሰው እንዲደርስ share አርጉልኝ። ከእንደገና ጥያቄ ሀሳብም ካለ comment ላይ ጻፉልኝ እላለሁ። አመሰግናለሁ።